የሩታን ወንድም ማለት ነው፣ ያን ቀዩ ማለት ነው። አብርሽ ደበድበው አሁን ሆስፒታል ገባ ማለት ነው። ምክንያቱም ይገባዋል። ምክንያቱም እሱ ትዳራቸውን ለማፍረስ ያልሄደበት ነገር የለም፣ ያልሄደበት ነገር የለም። ቤተሰብ ማለት ነው። ብዙ ነገር ክስ ራሱ መስርቶበታል ማለት ነው። በጣም ከባድ ሰው ነው ማለት ነው። በጣም ይችን ልጅ ብር ከፍለው እንደዚህ የእነሱ ህይወት እንዲበጠበጥ እያደረጉ ያሉ እነሱ ናቸው ማለት ነው። ሰላም ጤና ይስጥልኝ እንደተከበራችሁ የስለ ህይወት ሚዲያ ተከታዮች እንኳን ወደዚህ ቻናል መጣችሁ። ቻናል ነውና subscribe፣ like፣ share በማድረግ አበረታቱኝ። ስለምታበረታቱኝ አመሰግናለሁ። እንግዲህ ዛሬ ልጅቱ መታ ነበረ። ምንድነው ችግርሽ? ለአብርሽ ልጅ ከአብርሽ ልጅ ወልዳለች እየተባለች ምንድነው ችግርሽ? መቅደስ መቅደስ ነው ስሟ። ምንድነው ችግርሽ ስትባል እሷ ማለት ነው እኔ ምንም ችግር የለብኝም ከልጄ ጋር ነው ከአብርሽ ጋር ነው የማሳድገው ስትል ሩታ በጣም ተናደደች። حبيبتي እና ታዲያ ይሄንን ጠላሽ ማለት ነው። አንቺ በጥፊ ተማታሽ። መጀመሪያ እነሱ ወጥተው ብር ከፍለው ሲያመጡ ማለት ነው። አንቺ ለምን እንትን አልሽ? ለምን እሻልሽ? እኔ አልፈልግም ምንም ጆሮ በቃ ካለው አለው ከሌለው የራሱ ጉዳይ አልፈልግም ብለሽ ዲኤንኤ ምርመራ ራሱ እንዲደረግ ለምን ፈቀድሽ? እሱ አሁን እኮ አብርሽ አንቺን አያምንሽም፣ አንቺን አያምንሽም ማለት ነው። ምክንያቱም እኔ ምንም ነገር አላደረኩም እያለች እኔ ልጅ ቢኖር እንዴት ይሄን ያህል ዓመት ይደበቃል? ሲጀምር እሷስ አብርሽ እንደምታውቁት የሚዲያ ሰው ነው። ስለዚህ ወጥታ በአንድ ስልክ እንደዚህ አድርጎኛል ለመፈመስ ራሱ እንደዚህ አድርጎኛል ብትል ሰውን ትያት ነበር። ከእነሱ አሁን ብር ከፍለዋት ነው። ብር ስለከፈሏት እሷ በቃ አይን አውጣ ሁና መጣች ማለት ነው። አብርሽ እኔ ላግዝሽ፣ እኔ እንትን ልበልሽ ከህይወቴ ውጭ ስላት እንትን አለሽ እና ዛሬማ ሩታ ተናዳ በጥፊ ከልጄ ከአብርሽ ጋር ነው ከአብርሽ ጋር ነው የማሳድገው ስትል ተናደደ። አንቺንም እንዴ ቆይ የምለው ማለት ነው ቤተሰብ። ዛሬ ደግሞ የሩታ ሆድ የት ሄደ? እዩትማ የሩታ ሆድ ዛሬ ደግሞ የለም። ቆይ ሆድሽ ግን ምንድን ነው ሩታ? አልገባኝም። አርግዘሻል ወይስ አላረገዝሽም? አንዳንድ ጊዜ ቀሚስ ስትለብሽ እንደዚህ ይላል ሆድሽ። ዛሬ ደግሞ የለም ሆድሽ። ወዴት ሄደ? ወዴት እየደረስሽ ነው? አልገባኝም። አሁን የእርጉዝ ልብስ ነው ዛሬ የለበሽው? እንደው ሀሳብ እንስጥ ከተባለ ማለት እርጉዝ ልብስ ይመስላል ልብሱ ዛሬ አይመስልም እኮ በጭራሽ እኮ አይመስልም። በጭራሽ አይመስልም። حبيبتي አይመስልም። ደግሞ ሆድሽ የለም ዛሬ ጭራሽ የት ሄደ ነው? በሚዋሽሽ ነው። ይሄ እኮ ልጅ ነው አይደል? የሚዋሽ ነገር የለም፣ ግን መዋሸት የለብሽም። እና ይሄ ነገር አይሆንም ብለሽ ማመን ነበረብሽ። አሁን ከአብርሽ ጋር ነው የምኖረው ስትልሽ አንቺ በጣም ተናደሽ። መናደድ አልነበረብሽም። ለምን ትናደጃለሽ? ምክንያቱም አንቺ ፈቅደሽ ነው ዲኤንኤው ውጤቱ እንዲታይ ያደረግሽ ማለት ነው አይደል? ያላመንሽውም እሱ ላይ ምንም ነገር አላደረኩም፣ ምንም ነገር አላደረኩሽም፣ ምንም ነገር እንትን አላደረኩሽም እያለ አንቺ ግን በጣም ትጠራጠረዋለሽ እሱን ማለት በጣም የምትጠራጠር። ስለዚህ ምንም ዋጋ የለም። እሷ የፈለገችውን ብትል እሷ ጥፋት እንትን የለባትም ማለት ነው። ጥፋት የለባትም። ምክንያቱም እሷ ገንዘብ ተከፍሏታል። እናንተም የልብ የልብ በቃ አንቺም እያዳመጥሻት ነው። እንዴት ነው እንዴት ነው በዚህ ወጥቶ በዚህ ገብቶ እያልሽ ነው። ግን አንቺ በትዳርሽ እንደዚህ ነፋስ ማስገባት የለብሽም። ተይ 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 ስትባይ አትሰሚም። ትዳር እንደዚህ እንደዋዛ ከሄደ ላይመለስ ይችላል። ስለዚህ ትዳርሽን አክብረሽ ወደ ቤትሽ ብትመለሽ እንግዲህ 4 ቀን ነው ውጤቱ ብለዋል ማለት ነው። እነዛማ ስራቸውን እየሰሩ እኮ እነሱ እኮ ከዶክተሩ ጋር ተባብለው ዲኤንኤውን ውጤት ሊቀይሩት ነው አሁን እንደዚህ እየሆኑ ያሉት። ገባችሁ አይደል ቤተሰብ? እንትኑን ሊቀይሩት ለዛ እኮ ነው ለመቀየር ነው እንደዚህ እንትን የሚደራደሩት። ለዛ ነው በቃ ራስሽ እንደፈለግሽ አድርጊው፣ እኛ ምንም አያገባንንም፣ ራስሽ እንትን እንዳልሽ አድርጊው ያሉት ማለት ነው። እና እኔ በጣም ነው የገረመኝ፣ እውነት በጣም ነው የገረመኝ። ለምን መሰላችሁ? ለምን እንደዚህ ይሆናል? ለምን እንዴት ታደርጋላችሁ? ይሄ ነውር አይደለም እንዴ? በሰው ትዳር እንደዚህ ገብታችሁ እና አብርሽዬ እኔ ትዕግስተኛ፣ እውነት ትዕግስተኛ እኮ ነው። በጣም እኮ ትዕግስተኛ ነው እውነት ከምንም በላይ በጣም ትዕግስተኛ ነው። በእውነት ትዕግስተኛ ነው። ሁሉ ነገር አልፈህ ማለት ነው እዚህ መድረስ እና ሩታ አሁንም ወደ ቤት እኔ ወደ ቤትሽ ተመለሽ ነው የምለው ቤተሰብ። እና ወደ ዛሬ ደግሞ ተንሱና አላዛር በል ቤዛና አላዛር ኤፍሬምና ተንሱን ተናደዱባችሁ። ለምን አልጋ ላይ እናንተ ምን ታደርጋላችሁ ብለው ማለት ነው። እና እኔ ኤፍሬምና የተንሱ እንትን ነኝ ማለት ነው አድናቂ ነኝ። ምክንያቱም ያቺ ግጥጥ ያለኝ ነገር በቃ የማይገባ ግጥጥ ያለኝ ነገር ማለት ነው እንዴ ጭራሽ ከእሱ ጋር ከኤፍሬም ጋር ከአላዛር ጋር እንደዚህ ወጥታ እንደዚህ ትላገጣለች ማለት ነው። እና እኔ ትንሱ ናት የምታሳዝነኝ እውነት። እንዴ ቆይ እናቲቱ ሴት ሄደሽ ቆይ ማለት እንደዛ ስታሽሞነሞናት እንደዚያ። እኔ እኮ ሚዲያ ላይ ቤተሰብ ሚዲያ ላይ የሚወጣ ፍቅር ውሸት ነው። አሁን እንዲሁ እነሱ እኮ በ2 ወር የሆነ ዩቲዩብ ተጋብዘው ነበር ማለት አባዬ እማዬ አንቺን እሱ ይለያል። ገና እኮ 2 ወር በፍቅር አልቆዩም። ቆይ እናንተ ምን ሆናችሁ ነው ግን? አልገባኝም። ምን ሆናችሁ ነው እናንተ? Interview የምታደርጉ ሰዎች እንኳን ለ follow ሳይሆን just ለተመልካች፣ ተመልካች ከእነሱ ምን ይማራል ነው ማለት ያለባችሁ ብላችሁ ማቅረብ እንጂ እናንተ እነሱ famous ስለሆኑ በእነሱን ብናቀርብ እንደዚህ እኮ ነው አንዳንድ ቻናሎች እውነት እንዴ አንዳንድ ቻናሎች ማለት ነው ሰዎቹ famous ስለሆኑ ብቻ ምንም ነገር የህይወት ታሪክ ሳይኖራቸው አመቷ ዝብርቅ ያደርጉ። እንደዛ ለምን ይሆናል? ለምን እነሱ famous ከሆኑ ሰዎች ይሄዳቸዋል፣ ይኖራል፣ ዶላር ይቆጥርላቸዋል። ግን famous ካልሆኑ እውነተኛ ታሪክ በቃ በትዳር ዓለም ብዙ ዓመት የኖሩ አያመጡም። ለምን በቃ የመጀመሪያ ጊዜ ነው ዴቱ ማንም እይታ አይኖረውም። አታያቸውም እንዴ ከቲክቶክ እየሳቡ የሚያመጧቸው፣ ከዩቲዩብ ላይ ከእንትን ይቅርታ ከኢንስታግራም የሚያመጧቸው ለምን ይመስላችሁ? አሁን እነሱ ምን ህይወት ኑሮ ነው? ምንም አልኖሩም እኮ። لكن እናንተ እውነተኛ ዩቱብ ከሆናችሁ፣ ይህ እውነተኛ YouTuber ከሆናችሁ ሰዎች ከነዚህ አሁን የ10 ዓመት ትዳር ያለው ሰው ብታቀርቡ፣ የ20 ዓመት ያለው፣ የ15 ዓመት፣ የ7 ዓመት፣ የ8 ዓመት፣ የዝምት እንደዚህ ገና በ2 ወር አባ አንተን አጥቼ መኖር አልችልም፣ እማ አንቺን አጥቼ ምንድን ነው እናንተ ማለት ያልገባኝ ምንድን ነው ትርጉሙ? በአባ እማ አባ እማ ያኔ ብትብኩ ከራሳቸው የቤታችሁ ግን የዚህኛ ሚዲያ ላይ እንደዚህ ይባል ነገር ለምንድን ነው አልገባኝ። ለምንድን ነው እንደዚህ የምታደርጉት ማለት ነው? ቤተሰብ እስኪ ምን ትላላችሁ? አሁን ማለት አሁን እኛ የመዳም ቅመሞች ወደ ሀገራችን ስንሄድ ማለት ነው ባሎቻችሁን ታመጣላችሁ ወይስ? ኧረ እኔ የሚገርመኝ ነገር ማለት ነው ቤተሰብ አሁን ኢትዮጵያ የገባችሁ እህቶቻችን ማለት ነው በቃ ስለ ድራማ አትስሩ። በቃ ድራማ እዚህ ያለ ነው እንዳለ እየሰራ ነው። ፍትፈታ እዚህ ያለ ነው እየሰራ ነው። ለምን idea የለንም? ወዴት እንሂድ? እናንተ ድራማ ሰርታችሁ፣ እናንተ ፍትፈታ ሰርታችሁ፣ እኛ ፍትፈታ ሰርተን፣ እኛ ድራማ ሰርተን ምንድን ነው የሚታይ? አይታይላችሁም እኮ ማለት እይታ እንዲኖራችሁ ምሳሌ ቤት የምትባለው ልዩነት ማለት ነው። እሷን አሁን የሆነች ልጅ ነበረች ማለት ነው። እና እንትና ናት ማዶት ናት እንጂ እኔ ሁል ጊዜ ሽሮ እየበጠበጥኩ ልመጣ ነው ምናምን ስትል ሰምቻት ነበር። ግን ይሄ normal ነው። ይሄ ሁልጊዜ እኮ life ነው። ብትመጪ ምን እሷ እርግጥ ፈምሳለች፣ ችግር የለውም። በቪዲዮ ራሱ በፍትፈታ ራሱ ብትመጣ ይታይላታል። ቤተሰብ ግን ጀማሪ YouTuber ኦች የሆናችሁ የሆንን ማለት ነው ውሏችንን ከካሜራ ጀርባ ሳይሆን በካሜራ የምናደርገውን ነገር ውሏችንን ያለውን ነገር በ live ኔትወርክ ከሰራልን በ live ማስተላለፍ አለብን። መሰልቸት የለባችሁም። ስራችሁን ዩቱብ እንትላችሁ ወደዛ መዞር የለባችሁም፣ እንትን ማለት የለባችሁም እውነት ለመናገር። ስለዚህ እንደዚህ ባታደርጉ የተሻለና የተመረጠ ነው የሚሆን። ማለት እናንተ ኢትዮጵያ ሄዳችሁ በቃ ስለ ፀጉር ብትሰሩ፣ ስለ ፍትፈታ ብትሰሩ፣ ስለ ድራማ ማን የላችኋል? ማንም አይላችሁም። ያኔ normal እንደዚሁ ነው። ግን ለየት ያለ ነገር ማምጣት አለባችሁ። ለየት ያለ ነገር በቃ ሀገር ላይ የሚናፍቀው ሰዎች የሚናፍቃቸው አረብ ሀገር ያሉ ሰዎች ምን እውነት ወጥ እየሰራችሁ እንጀራ እየጋገራችሁ ልብ በቃ እንትን እያላችሁ ያለውን ነገር እንትን ብትሉ ትፈምሳላችሁ። እውነት ብዙ ልጆች አሁን ጎበዞች ናቸው። አንዳንዶቹ ራሱ ማለት ርዕስ ራሱ አጻጻፍ አይችሉም። ያኔ ማለት በቃ አለ አይደለ የሆነ ዩቲዩብ እንትን ካላችሁ አይቀር ዋይፋይ እየከፈላችሁ አይደለ እንደ ስለዚህ ሰዎች በቃ እንደዚህ የገጠር ነገር ያደግንበት ነገር ስለሆነ እንፈልጋለን፣ ያንን አምጡልን፣ ያንን አምጡልናል ማለት ነው ቤተሰብ። እና እናንተም ነው ማለት 100 ቢውና 50 ቢኖሩት እንዴት ነው ኢትዮጵያ ላይ የዋይፋይ አስራ ምናምን ሺህ በ6 ወር ምናምን የሚከፈሉ? ያ ደግሞ ያኔ በጣም ከባድ ነው ቤተሰብ። እዚህ እኮ ዋይፋይ እንደፈለግንን የፈለግነው ብናወራ ምን ብንል ምንም ችግር የለብንም። ግን እዛ ጋር አንድ ብር ለማውጣት ራሱ ዋጋ ያስከፍል። ምክንያቱም እዛ ጋር ወጪ ነው እንጂ ገቢ የለም። ሁሉ ነገር ሰማይ ኑሮ ውድ ነው። ስለዚህ ያን ነገር ደግሞ ላለማድረግ ያን ነገር እንትን ለማስተካከል ደግሞ እንትን ማለት አለባችሁ የምትሰሩትን ነገር። በነገራችን ላይ ማለት አንድ ነገር የምትሰሩትን ነገር እንትን ማለት አለባችሁ ማለት ዛሬ ከሌላው ከሌ የሆነ ስለሰራ እከሌ ውጤታማ ስለሆነ እናንተ ውጤታማ ትሆናላችሁ ማለት አይደለም። ያ ሰው ስለሰራ አይደለም። ሁሉም የራሱ እንትን አለው ማለት ተሰጥኦ አለው። ስለዚህ የሚያስደስታችሁን ነገር የሚያስደስታችሁን ነገር ስትሰሩ ውጤታማ ይሆናል። ግን በቃ ያለ ፍላጎታችሁ የምትሰሩ ከሆነ እከሌ ውጤታማ ስለሆነበት እናንተ ውጤታማ ትሆኑበት አላችሁ ማለት አይደለም። ስለዚህ ቤተሰብ ይህን ነገር ብታስቡበት ማለት ሀገር ቤት ያላችሁ ያኔ ጥሩ ጥሩ idea ብታመጡ ብናይላችሁ እኛ ደስ ይለናል ለማለት ያህል ነው። ቤተሰብ ስለተከታተላችሁኝ አመሰግናለሁ። ለቪዲዮ እስከመጣ መልካም ቆይታ፣ መልካም አዳር።